ሐሰት ሳይሆን ስለ እውነት ተገፋ። ሌሎችን ውደድ፣ ፍቅር ስጦታ እንጂ ብድር አይደለምና። አልወደዱኝም ብለህ በአበዳሪዎች አንቀጽ አትካሰስ። የገባህን አድርግ። የዚህ ዓለም ሰው ሲወድህም ሲጠላህም ባለማወቅ ነው። ብዙዎች ስለወደዱህ ይወድሃል፣ ብዙዎች ስለጠሉህ ይጠላሃል። ምክር ለወዳጄ። ሁልጊዜ የበላዮችህን ብቻ አትመልከት፣ የበታቾችህንም ተመልከት። ለድምፅ አልባዎች ጩህላቸው፣ ለተጠቁት ተሟገትላቸው። እውነት እውነት በማለት የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለት የምታተርፈው ግን እውነተኛ ወዳጅህን ነው። ምክር ለወዳጄ። ደጋፊዎች ተከታዮች አይደሉም። ሰዎች ስለደገፉም የያዝኩት እውነት ነው ብለህ አትኩራራ። ምናልባት ዛሬ የሚጮሁልህ ነገ ሊረሱ ይችላሉና፣ ሲያለቅሱልህ ቃልህ ማርኳቸው ሳይሆን የሞተ ዘመዳቸው ትዝ ብሏቸው ሊሆን ይችላልና አለቀሱ ብለህ ንግግርህን ድንበር አታሳጣው። እውነትንም በደጋፊዎች ብዛት እንዳትመዝናት ተጠንቀቅ። ለእውነታ እንጂ ለይሉኝታ አትኑር። ምክር ለወዳጄ። ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነትህን አዝመራ ነውና ዛሬ ለምትሰራው ተጠንቀቅ። ምክር ለወዳጄ። ዛሬ የመዝራት ዘመንህ ነገ መከርህ ነውና በእምነት እውነትን ዝራ። በምታውቀው ቦታ ላይ አገልጋይ፣ በማታውቀው መልካም ተግባር ላይ ደጀን ሁን። በቦታ መምህር፣ ያለ ቦታ ተማሪ ሁን። ምክር ለወዳጄ። ያየኸውን ስራ ሁሉ እሰራለሁ፣ የሰማኸውን ትምህርት ሁሉ እማራለሁ አትበል። ይህ የተሰወረውን የቅናት ጠባይት ነውና ሁሉን ሊያዝ ማለት ዝንጉ አድርጎ እንዳያስቀርህ ሁሉ ውስጥ ልኑር አትበል። ምክር ለወዳጄ። ቆንጆች ቁንጅናቸው ሁሉን የሚተካ እየመሰላቸው ከእውቀትና ከትህትና ይርቃሉ። ሁሉም ሰው በመልካቸው የሚማርኩት ስለሚመስላቸው ኩሩና ተንኮለኞች ይሆናሉ። አንተ ግን ቆንጆ ወዳጅ እንጂ ቆንጆ ቁመናን አትሻ፣ ቆንጆ ትዳር እንጂ ቆንጆ ሴትን አትመኝ። እወድሃለሁ ብለህ የምትናገረው ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉህ አይሁን። ሰላም ያለው አፍቃሪ የራሱ ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መወደድህን ለመስማት አትጠብቅ። ምክር ለወዳጄ። ቂም አፍን የሚያመር፣ ልብን የሚያመረቅዝ፣ ተግባርን የሚያልፈሰፍስ ነውና ለበደለ ሰው ቅያሜህን ግለጥለት። ቂመኝነት ከክፉ መሸነፍ እንጂ ጀግንነት አይምሰልህ። ከህሊናህና ከመንፈሳዊ አማካሪ ሳትማከር ምንም ነገር አትወስን። አጥርተህ ሳትሰማ ቃል አትግባ። መከራ ካልደረሰ በቀር ባል በሌለበት ቤት ውስጥ ከሚስቲቱ ጋር ብቻህን አትቀመጥ። ምክር ለወዳጄ። የሚበልጥህ ልኩራብህ እንዳይልህ፣ ያነሰህ ልድረስብህ ብሎ እንዳያጠፋህ የሀብትህን ልክ እንዳታወራ። በገዛፍህ በአንዱ ትከብራለህ፣ በአንዱ ትቀላለህና። በጣም በማክበርህ እንዳታመልከው፣ በጣም በመናቅህ እንዳታዋርደው። ሰው እንዳንተ መሆኑን እወቀው። የኔ መናገር ምን ይለውጣል ብለህ ስህተትን አትለፍ። የኔ አስተዋጽኦ ምን ይጠቅማል ብለህ ስጦታህን አትጠፍ። ምክር ለወዳጄ። መልካም ቃል ከስጦታ ይበልጣልና መልካም ቃል ተናገር። ማንኛውም ስጦታ ከልመና ወንበር አያነሳም፣ የተስፋ ቃል ግን እንደሚያነሳህ እወቀው። ለሰዎች የተስፋ ቃል ስጣቸው። ትምህርት ለእውቀት ያዘጋጃል እንጂ እውቀት አይጨርስም። እውቀት የምትይዝበትን ስነ ስርዓት ግን ያሳይሃል። አእምሮህን ለማድረቅ ትምህርት፣ ሰውነትህን ለመግዛት ትዕግስት፣ ከማንም ጋር ለመኖር ስነ ስርዓት ያስፈልግሃል። ከህሊና እረፍት ግን እምነት ያሻሃል። ተከታይ ለማብጀት ደግሞ ግልጽ መሆንና ታማኝነት ግድ ይልሃል። ምክር ለወዳጄ። አንተው እውነትን ጠልተሃት ዘመኑ እውነት ጠልቷል አትበል። ዘመን እኔና አንተ ነን። በራሱ ክፉና ደግ የሆነ ዘመን የለምና። መልካም ምክር ብትሰማ ህይወት ቀላል ይሆንልሃል። ትክክለኛውንም ውሳኔ ከመልካም ምክር ነውና።